ቅምጥሌ እንግዲህ እንደምታያት ምር ድምቅ ሽብርቅ ብላ መጣለች ማለት ነው። እንግዲህ በራሷ ቲክቶክ አይደለም የመጣችው፣ በሌላ ሰው page ነው፣ ማለት ሜካፕ ምናምን የሚሰሩ page ሆኖ እዛ ጋ ነው እንግዲህ ማስታወቂያ ለመስራትም በዛው እንትን ያለችው። እና ይህንን የተሰራችው የልደቷ ጊዜ ነው። ካስታወሳችሁ ጸጉሯ ምናምን style ኡ ጭራሽ ሜካፑ ራሱ አንድ አይነት ነው። የልደቷ ጊዜ ነው የተሰራችው። ነገር ግን እነሱ post ያደረጉት አሁን ነው። ስለዚህ ደግሞ አንድ ነገር መናገር ፈልጋለሁ። እሱን ደግሞ በደንብ አድርጋቸው እንድታዳምጡ ፈልጋለሁ። እነንትና ማለት ነው። አንዳንድ ሰዎች በራሳችሁ የመተማመን power ኣችሁ 5% ነው። 5% ራሱ በራሳችሁ የምትተማመኑ አይመስለኝም። ይቅርታ አድርጉልኝና ማለት ነው። እና ምን ትላላችሁ መሰላችሁ? ምን የሚል ድምጽ ሰማው። ልጅቷ ማነች? ምንድነች? የት ነች? I don't know፣ የት ትሁን የት ትሁን ብቻ ግን ተቆርጦ ነው ድምጽ የወጣው። ሀይሚ ተብሎ ስሟ ተጠርቷል። ሀይሚን ወዳት ነበር ድሮ ላይ፣ አሁን ላይ ግን ዱቄት አበዛለች። ዱቄት ተቀብተሽ ራሱ ባማረብሽ፣ ዱቄት ተቀባች አልተቀባች ሀይሚ አንድ ነች። ወርቅ ቆንጅዬ የሆነች ልዕልት የሆነች ልጅ ማለት ነው። እዚህ ጋር ወደ ኋላ መለሳችሁኝና post ካደረገችው ከትናንቱ post ይጀን ያመጣውላችሁ ዋጋህን ሀይሚ ይላል እዚህ ፊት ለፊቱ ላይ አንብቡት፣ ወይም ደግሞ ሄዳችሁ እዛ post ካደረገችው post ማየት ትችላላችሁ። ዋጋሽን አውቀሽ በስርዓት ስትኖሪ ክብርን አትጠይቂም፣ ይልቁን ክብር በራሱ ይከተልሻል እንጂ ብላ የግዴለሽነት ምልክት እንዲሁም ደግሞ የምስጋና ምልክት አስቀምጣለች ማለት ነው። ስለዚህ ከዚህ ምን አስተማረቻችሁ? ይቺ ትንሽዬ ልጅ እኮ እኛ ትልልቅ ሰዎችን እያስተማረችን ያለችው እንግዲህ የማይገባችሁ ያላችሁ እንጂ እውነት ለመናገር ተቃጠላችሁ። ሰሞኑን ብሩኬን እያለችው እያላት ሲመጡ እቅፍ እያደረጋት እቅፍ እያደረገችው በቃ እንዲህ ሙልቅጥ ሙልቅቅቅ ድልቅቅቅ እያሉ ሲመጡ ቅጥል አላችሁ። ልክ በባለፈው ሲንጫጩ ሲያለቃቅሱ እንደነበሩት እንደዛ እንዲቀጥሉ ነው የፈለጋችሁት ነው? No፣ ሊሆን አይችልም እንደዛ። ሁሌም ቢሆን አንድ ላይ ነው የሚመጡት። ሁሌም በቃ ፍቅር ናቸው። በፊትም ቢሆን ከካሜራ ጀርባ ፍቅር ናቸው። ልንገራችሁ ብዬ ነው። የሀይሚ ልደት በደንብ ነው የተከበረው። እንደዛ እዚህ ጋር መጠው ቪዲዮ እንኳን እንትን እያሉ የሀይሚ ልደት ከምላችሁ በላይ ፏፈሽ ብሎ የተከበረው፣ ገባችሁ? ስለዚህ አትድከሙ። ብትችሉ ራሳችሁን ውደዱ። በመጀመሪያ ሰውን ከመውደዳችሁ በፊት ማለት ነው ራስ መውደድ ይቀድማል። እግዚአብሔርን ራሳችሁን ውደዱ። እኔ ራሴን ሳልወድ ማንንም ልወድ አልችልም። ማንንም ልወድ አልችልም። ሀይሚ ራሱ እዚህ ጋር comment ምን ብላ ጻፈች? እኔ ነኝ ግን አለች ማለት ነው። ቆንጆዬ እንደሆነች ታውቃለች። ነገር ግን ሜካፕ የሰራችውን ሴት ደስ ለማስባል በቃ ደስ እንዲላት ብላ ለሰው ሞራል ስለምትኖር ምን አለቻት? ይቺ ግን እኔ ነኝ ብላ comment አደረገች ማለት ነው። የኔ ቆንጆ አንቺ ነሽ እንዴ! እኔ የምሬን ነው የምላችሁ። በቃ እንዴት ምን ብዬ ልንገራችሁ? ሀይሚ ምንም ትልብስ፣ ምንም ትቀባ አትቀባ፣ ምንም ትሰራው፣ ጸጉሯን ወደ ላይ ታድርገው ወደ ታች ታድርገው፣ ሹሩባ ትሰራው፣ ትፍታው፣ ፈንትከው፣ ምንም ታድርገው she is lovely ነው። እንግሊዘኛ ብቻ በእንግሊዘኛ ነበር የሚሄድባችሁ፣ ግን አልችልም። Yeah, she is smart, she is cute, she is what, she is ምንድን ነው የሚባለው? Oh my God፣ በእንግሊዘኛ ንገሩኝ በሉልኝ በእንግሊዘኛ። እና የሆነ ግጥም ብገጥምልሽ ራሱ ደስ ይለኝ ነበር፣ ግን ደግሞ አልችልም። እና ማለት ነው ቤተሰብ ያው አንዳንድ ነገሮች አይቻለሁ እና ደግሞ ልምከራችሁ። እኔ እናንተ በልጬ ምናምን አይደለም፣ ግን አንዳንዴ ቦታው ላይ ስትገኙና ቦታው ላይ ወጣ ብላችሁ ስትገኙ የሚታይ ነገር አለ። ከዚህ በፊትም ነግራችኋለሁ። እንደ እውነት ከሆነ እጅግ በጣም ነው ያዘንኩት፣ በጣም ነው ያሳፈራችሁኝ። እንደ ሰውኛ እንደ አንዲት ስደተኛ ሴት አፍሬባችኋለሁ። ለምን በሉ አንዲት እህታችን የሀዘን ሀዘን መሰለኝ አባቷ ወይ አላቅም ብቻ ሀዘን ላይ ሆና በሀዘን ላይ እየሳቃችሁ እየቀለዳችሁ እየተሳለቃችሁ የነበራችሁ ሰዎች ጤነኛ ናችሁ? ጤነኛ ናችሁ? እኔ እናንተንም አላቃችሁም እሷንም አላቃትም። ነገር ግን post ከተደረገው ካየሁት ግን እጅግ በጣም ያሳዝናል። እዛ ላይ comment እየገባችሁ ስታሽቃብጡ የነበራችሁ በመጀመሪያ ደረጃ ስደት ላይ በለውና እኔ እዚህ ጋር አሁን የሆነ ነገር ቢፈጠር ማን ነው ከጎን የሚሆነው? እናንተ ናችሁ። እናንተ አይበለውና የሆነ ነገር ሆኑ ማን ነው የሚደርስላችሁ? እኔ ነኝ። ስለዚህ ለምንድን ነው እርስ በርሳችሁ እንደዚህ ያክል የተጨካከናችሁት? ለምንድን ነው ያክል ምንድን ነው ደንበር ተገፋፋችሁ ነው? ጨው በርበሬ የተወሰደባችሁ ነው የሚባለው ድሮ ላይ እነኛ ስንጣላ ምናምን ህፃኖች ጋር ህፃኑ ናችሁ በምን ተዳርሳችሁ ነው ይባላል። እና ምን አዳረሳችሁ? ምንድን ነው በዚህ ልክ ልባችሁ ድንጋይ የሆነው? ልባችሁ እንደዚህ ድንድን ያለው እንዴ? እንዴት ነው አይምሯችን እንደዚህ መጥፎ ነገር ሊያስብ የቻለው? የሰው ልጅ አይደለም እዚህ ጋር social media post እየተደረገ እያያችሁ አብረው ሙዚቃ ምንም ብቻ post ሲያደርጉ እያያችኋቸው ቀርቶ የሆነ ሰው እንደዚህ ሆነ፣ የሆነ ሰው ከፋው ሲባል ልባችሁ አይሰበርም ነው? ምን አይነት አይምሮ ቢኖራችሁ ነው? እውነቴን ነው የምላችሁ ቤተሰብ፣ እንዴት እንዳዘንኩ አትጠይቁ። በጣም ነው የከፋኝ ሳየው፣ እንዴ ሰው በዚህ ልክ ነው እንዴ ተንኮለኛ የሆነው አልኩኝ። ሰው እንደዚህ ነው እንዲህ አልኩኝ። በቃ ማለት በጣም ከምላችሁ በላይ የሰውኛ ባህሪ ያላቸው፣ ስነ ምግባር ያላቸው፣ ይወቋችሁ አይወቋችሁ ስትከፉ የሆነ ማያውቋችሁ follow እንኳን ሳያደርጓችሁ የሆነ ነገር ሆናችሁ ሲያዩ በቃ እኔ የሆነ ጊዜ ልንገራችሁ፣ የሆነ time ላይ እጄን ተቆርጬ ነበረ በከባዱ ማለት ነው። እጄ እዚህ ጣት መሀል ጣቴ ላይ እንዳለ ነበረ። ልክ ጣቴ ልትቆረጥ ትንሽ ብላ ነው የቀራት ማለት ነው። Glass ነበር የቆረጠ በዛ time። እግዚአብሔር ይመስገን I think አሁን 2 አመት ምናምን አልፎታል፣ ድኗል እጄ ምናምን ነገር። ግን በጣም ከባድ time ነበረ። 2 ወር ያክል ተሰቃይቼ ነው የዳንኩትና በጣም ይከፋኝ ነበረ ምናምን። የሆነ ሲያማችሁ ሰውን ይጠይቃችሁ ትፈልጋላችሁ፣ ሲከፋችሁ ስታዝኑ ሰው አይዟችሁ እንዲላችሁ ትፈልጋላችሁ። እና ያኔ post አደረግኩኝ ማለት ነው፣ ቲክቶክ ላይ post አደረግኩ ነገር ማለት በቃ በጣም ስለከፋኝ እጄ እንደዚህ ጠቅልዬው ነው ሁላ እንደዚህ ቁስሉ ምናምን ባሳያቸው ምን ሊሆኑ እንደሚችል አላውቅም። እና ያው ቲክቶክም ስለማይፈቅድ ምናምን ብቻ ምን ፈልጌ መስላችሁ አይዞሽ መባል አማረኝ፣ አይዞሽ መባል ፈለግኩኝ። ማርያምን አይዞሽ መባል በቃ ፈለግኩ። በቃ አለቅስ ነበረ ምናምን እና በጣም ነው የገረመኝ። በቃ በጣም ብሶ ነበረ comment ላይ እንደዚህ ተጠቀሚ፣ እንደዚህ አይነት መድኃኒት ውሰጅበት፣ እንደዚህ በይው። እነሱ በጻፉልኝ comment ሴትዮን ተናግሬ መድኃኒት እንዲገዛልኝ ሆኖ ሐኪሞቹ ከሰጡኝ በላይ ያን መድኃኒት ወስጄ ተቀብቼ ድኛለሁ። አያችሁ፣ ይህ ነው የሰው ልጅ። እና comment ኡ በቃ የትኛው መልሼ የትኛው ልተወው፣ በቃ ደስ ብሎ በደስታው አለቀሱ። በቃ እንደዚህ ሰው አለ እንዲህ ምናምን አልኩኝ። በቃ እኔ እኮ በጣም ከፍቶኝ ነበር፣ ስለዚህ ሰው አለኝ ማለት ነው። ከዛ የእነሱን comment እያነበብኩ በ comment እዛው እየተመላለሱ በ comment በውስጥ እየገቡ በቃ እንደዚህ አድርጊ፣ እንደዚህ አድርጊ። አንዷ እህቴ ደግሞ ማረሳት ማለት ነው። አሁን ላይ የት እንደገባች አላውቅም። የሚያስጠላው ነገር ምን መሰላችሁ? ቲክቶክ ላይ ማለት ነው፣ ቲክቶክ page ከጠፋ ጠፋ ነው። በቃ page ኣችሁ ከጠፋ ይጠፋል። በተለይ እነዛ ሰዎች username ምናምን ከሆኑ በጣም ከባድ ነው። እና ልጅቷ username ነች። ከዛ መጣች፣ ስልክሽን ላኪልኝ ወይ ስልክ ልላክልሽና መድኃኒቱን ልላክልሽ፣ እኔ እዚህ ጋር በፊት እንደዚህ ነበር ምናምን አለችኝ። ቁጥር ላኩላት፣ ኢሞ መጣ። ወደሆኑ ፎቶ አንስታ ላከችልኝ መድኃኒቱ ምናምን። እግዚአብሔርን ነው የምላችሁና ያኔ ስልክ ቁጥሬ የኢሞ ቁጥሬ የኢትዮጵያ ነበረና ልክ ስልክ የተበላሸ ስልክ ስቀይር ከኢትዮጵያ ስመጣ የነበረ ቁጥር ስለነበረ መልሼ ታውቁታላችሁ፣ ኮድ ምናምን የለም። ከዛ በቃ ጠፋሽ ልጅቱም፣ የኔ እንትንም ጠፋ፣ ስልኬ እንደዛ ሲበላሽ ምናምን ቲክታኬም በዛው ጠፋ፣ ኢሞም ጠፋ ብቻ። እና ሁሌም ቢሆን አስባታለሁ። ለሰው ልጅ መልካም ነገር አድርጉ። ማርያምን በጣም ብዙዎቹ እንዳልኳችሁ በጣም ነው የወደድኳቸው፣ በጣም ነው ያከበርኳቸው። እንደዛ በ comment እንትን ስላ የእሷ ደግሞ ይለያል። ምክንያቱም መጣ እንደዛ በረዥሙ ስታወራኝ ነበረ፣ በጣም ትመክረኝ ነበረ። ስለ ስደት ብዙ ነገር አስተማረች ምናምን። Fresh ነበርኩ ያኔ ማለት አልቆየው ምናምን ነገር። እና በቃ ለሰው ልጅ አገኙትም ያን ሰውም አታገኙትም መልካም ነገር አድርጋችሁ ለፉ። እኔ ያቺ ሰው በቃ ማርያምን በጣም ነው ማስባት ሁሌ። የሆነ ቀን ብታገኝ ብንገናኝ ደስ ይለኛል። ግን እንዳልኳችሁ ኢሞ page ከጠፋ ምናምን ያስጠላል፣ በጣም ይደብራል። ብቻ ግን ባገኛት ደስ ይለኛል። ከነ ፎቶ ራሱ የላትም ልጅቷ፣ እንዴት ላገኛት እንደምችል አላውቅም። ብቻ ግን ፈጣሪ ባለችበት ይጠብቃት፣ መልካሙን ነገር ሁሉ ያገናኛት። እና ምን ላችሁ ፈልጌ ነው፣ የሰው ልጅ ሲከፋ አይዞ በሉ እንጂ ከክፋቱ ላይ ከተከፋው ላይ ማስከፋት፣ ካለቀሰው ላይ ማስለቀስ ምን ይሉታል? የሰው ልጅ እንባ እያለቀሰ ደም እንዲያለቅስ ትፈልጋላችሁ እንዴ? ቢክሸ በቃ አይዞ አትበሉ። ዝም የሚባል ነገር አለ። ዝም፣ ጸጥ፣ አይቶ ባላየ ለፉ። ግዴታ ያን ሰው ማስከፋት ምናምን mood መያዝ መሳለቂያ ጥሩ አይደለም። ትረገማላችሁ። እኔ ያየሁት እናንተ እዩ ይሏችኋል። አያችሁ፣ የሰው ልጅ ደግሞ በጣም ስብር ብሎ አልቅሶ አዝኖ እንትን ካለባችሁ ማለት ነው፣ ይሄ ይሁንባችሁ ካለ ደግሞ ይሆንባችኋል። ስለዚህ እናንተም ያ ነገር እንዳይሆንባችሁ ሰውን ብችሉ አይዞ በሉ፣ ባትችሉ ደግሞ በቃ ጸጥ በሉ። ይህንን ነው ልላችሁ የምፈልገው። በተረፈ ግን ሀይሚን ወዳት ነበር ጠላዋት፣ አንቺ ጠላሻት ወደድሻት ምን የሚመጣ ነገር የለም። ስትፈልጊ ባናትሽ ተክተከይ፣ ብትፈልጊ አራት እግርሽን ብይ፣ እኛ አይመለከተንም። By the way ማለት ነው። ለመጀመሪያ ጊዜ የሆነ ነገር ስትባሉ ትደነግጣላችሁ። እኔ ከዚህ በፊት በህይወቴ የሆነ ጊዜ ተብያለሁ እንደዚህና ስወድሽ ነበር ጠላሁሽ ተብዬ እንዴ ምን ማለት ነው እንደዚህ በቃ እንደዚህ መጠላት ማለት ምናምን ነገር ብዬ፣ ግን ይህ ቃል ስለተለመደ ነው። By the way ይቺ ልጅ አሁን እንደዚህ ያለችው ስለምጠላት ምናምን ሳይሆን በቃ ልትል የፈለገችው ምንድነው፣ በፊት ሜካፕ ሳትቀባ አሪፍ ነበረ፣ ሜካፕ ስትቀባውን ግን ደስ አላለኝ ምናምን አይነት ነገር ማለት ሀይሚን مو على كيفك مزاجش يعني تمشيها በእሷ በፈለገችው መልኩ እንድትሆንላት ፈልጋ ሜካፕ አትቀቢ ሀይሚ خلاص አትቀቢ። ማን ስለሆናችሁ ትቀባ፣ የፈለገችው ነገር ታድርግ። የፈለገች እድሜዋ ነው። በዚህ እድሜዋ ቀበጥ ቅበጥበጥ ቆልት ቆልት ትበል። እኔ ሀይሚን ሰዓት በቃ ራሴን ነው የማየው። ማርያምን በቃ ቆልት ልትትበል እሰይ እንዴ! የፈለገችውን የተመቻትን ነገር ታድርግ። ወደ ፈለገችው መንገድ ትሄድ፣ ወደ ፈለገችው ነገር ትንቀሳቀስ እንደፈለገች። She can everything do ነው የሚባለው። Yeah፣ እግዚአብሔርን አንዳንዴ በጣም ነው የምታናድዱኝ። እና ምልላችሁ ፈልጌ የመሰላችሁ አትደንግጡ ሰዎች ማለት ነው። ስወድሽ ነበር ጠላሁሽ፣ እሰይ ጥይኝ፣ አንቺ ጠላሽኝ ወደድሽኝ፣ ምን እስኪ ምን ይጨመራል? ምን ይቀነሳል? ሀይሚ ሆነ አንቺ ጠላሻት፣ ምን ተቀነሰባት? ምን ተቀነሰ? ወይኔ አንድ ሰው ጠላት፣ ወየው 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 ጉድ ሆነናል። ምንም ጉድ የለውም እናቱ ብጣያት ብትወጃት ምንም የሚጨመር የሚቀነስ ነገር የለም። ብሩኬ ጋር ፏፈሽ ስላሉ ቅጥል ያልሽ ካለሽ ደግሞ ቅጥል በይ፣ እንዲህ ባናት እግርሽ ተተከይ። በቃ ፏ ትላለች። ከዚህ በኋላም ደግሞ አብረው ይመጣሉ። ዛሬም ደግሞ እየተባባሉ እየተሳሳሙ no። ትናንት ምንድነው እንትን ያላችሁኝ አለ። ትክክል ናችሁ። ማርያምን የእናንተ ሀሳብ ገብቶኛል። በጣም ትክክል ናችሁ። በቃ ቻናላቸው እየሞተ ነው ምናምን አይ ነው በቃ ከዚህ በኋላ ሀይሚና ብሩኬ ፏፈሽ ብላችሁ በራሳችሁ ቻናሉ። ሲቀጥል ደግሞ ሰሙ እያልሽ ምንድን ነው የልጅቱን ቻናል እንኳን ይቅር እንድንላት መጀመሪያ በራሳቸው ቻናል መጥተው ይቅር በሏት ቢሉና ቻናል ቢከፈትላት ጥሩ ነበር። ሀሳብሽ ጥሩ ነው፣ ተመችቶኛል። ያው ግን የራሳቸውን ምክንያት ይኖራቸዋል። ብቻ ግን ምንም ማለት አንችልም። የልጅቷ ቻናልም ተሰርቋል እንዳያችሁት። የተሰረቀው 4000 ምናምን ገብቶ ነበር ትናንት ማታ። ያልተሰረቀው የራሷ ደግሞ 2000 ምናምን። ያው እንግዲህ ብዙ ጊዜ እላችኋል ቻናል ሲከፈት በ share ግቡ፣ በ share በሌላ አትግቡ። ሌቦቹ ደግሞ ይቅር ይበላችሁ ፈጣሪ። በጣም ነው የምታስጠሉት፣ ደባሪ ናችሁ። እግዚአብሔርን ያስጠላል። በቃ ምን ያደርግላችኋል? አይጠቅማቸውም እኮ by the way መጀመሪያ ከሷ ቻናል ላይ ስላረፈ ቪዲዮ ወደ እነሱ ቪዲዮ ወስደው ቢጭኑት ምንድነው ሊያደርግላቸው የሚለው subscribe ያመጣላቸዋል። ቻናላቸው ግን ለምንም አይጠቅም። ለወደፊት ራሱ ሊቀጥሉበት አይችሉም። እዛ ጋር subscribe ሆነ ከዛስ ምንም አይጠቅምም። የሰው እንትን አትስረቁ፣ ደስ አይልም። ከዛ መቀጠል ደግሞ ቻናል እንዴት ልክፈት፣ ቪዲዮ እንዴት post ላድርግ ምናምን እያላችሁ እየጠየቃችሁኝ ያላችሁ እዚህ ጋር ቻናሌ ላይ አሁን ገብቼ share አደርግላችኋለሁ ማለት ነው። የኔ ቪዲዮ ሳይሆን የሌላ ቪዲዮዎችን የሌላ ልጆቹን ቻናል እንዴት እንደሚከፈት የሚል share አደርግላችኋለሁ። ቪዲዮ እንዴት እንደሚጫን የሚል ደግሞ አሁንም share አደርግላችኋለሁ ማለት ነው። ስለዚህ እዛ ጋር ግቡና share በማደርግላችሁ ገብታችሁ ትክክለኛ account ክፈቱ። Okay። ከዛ ደግሞ አሁንም ድጋሚ እንዳልኳችሁ ቪዲዮ እንዴት እንደሚጫን ደግሞ አሁንም share አደርጋለሁ። ገብታችሁ ደግሞ አሁንም እዩ። ከዛ edit እንዴት እንደሚደረግ አሁንም share አደርጋለሁ። በ share ኦቼ በሙሉ ገብታችሁ እዩ። እሺ፣ በ share ኡ ገብቼ share አደርግላችኋለሁ። ስለዚህ ገብታችሁ ይህንን ማደርገው ለምንድን ነው? ምክንያቱም ሁላችሁም በእያንዳንድ ማግኘት ስለማልችል እዚህ ጋር share ማደርግላችሁ ሁላችሁም ማግኘት ስለምትችሉ ማለት ነው። ስለዚህ ያን ነገር አድርጉ። በተረፈ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በሌላ ቪዲዮ እስክንገናኝ ሰላማችሁ ይብዛልኝ። Share አድርጋለሁ። ገብታችሁ እዩና ማስተካከል የምትችሉትን ነገር አስተካክሉ። እሺ፣ ወዳችኋለሁ። መልካም ጊዜ bye።